ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች፣ የኔ ተወዳጆች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍርፍ ይበልልን። ዛሬ እንግዲህ ሐረግ ድራማ ክፍል 35 ያልጠበቅነው ታምር ተፈጥሯል ማለት ነው። በክፍል 34 ላይ ኤፍራታ ራሷን የታሰረችውን ገመድ ከፈታች በኋላ ያሰበችው ነገር ነበር። በቃ ኤፍራታ ይሄን ማድረግ አለብሽ፣ ይሄን ነገር ማድረግ አለብሽ ለናታን ስትይ ወይም ደግሞ እሱ ያን ቤት ለእሷ ብሎ ያስያዘው ስለመሰላት፣ የአባቷ ገዳይም ደግሞ ይህ ሰው እንደሆነ ስታቅ፣ ገመዷን ከፈታች በኋላ፣ የታሰረችውን ከፈታች በኋላ ከማምለጥ ይልቅ ለራሷ ምን እንደነገረችው ባይገባንም ራሷን መልሳ በገመድ ነበር ያሰረችው። ያፌት እንግዲህ ጠፋች ብሎ ደንግጦ አለቀልኝ ብሎ ቤት ድረስ ሂዶ ቢያስጠይቅ ሊያገኛት አልቻለም። ተስፋ ቆርጧል። በቃ እሱ ማምለጫ መንገድ ማምለጫ ቀዳዳ ነበር የሚፈልገው በዛ ሰዓት እሱ፣ ምክንያቱም በቃ እጅ ከፍንጅ ሊያዝ ነው እና ያሰበው ያቀደው ነገር ሁሉ ቀርቶ ጭራሽ እስር ቤት ሊገባ ስለሆነ እንግዲህ ኤፍራታን ፈለጋት ፈለጋት፣ በቃ ተስፋ ቆርጦ እያለ ግን ኤፍራታ ራሷን መልሳ አስራ ምን ተንኮል እንዳሰበች እኛ ራሱ ስላችሁ ተንኮል ስላችሁ ከዛ የእነሱን ንብረት የማስመለስ፣ ያው እሷን በገንዘብ እየተደራደረ እንደሆነ ስላገባት ማለት ነው። የአባቷ ገዳይ እንደሆነም ስታቅ ምን እንዳሰበች ሳናቅ ራሷን መልሳ አስራ ነው የተገኘችው እዛ ቤት ከማምለጥ ይልቅ ማለት ነው። እና እንግዲህ ክፍል 35 ላይ ምን ተፈጠረ መሰላችሁ? ናታንን እንግዲህ ናታን የቤዛን ንብረት ወርሶ ማለት እንትን ብሎ በስሙ አዙሮታል። በሱ ስም ነው ያለው። እና እንግዲህ ምንድን ነው አቶ ናታን ያደረገው? የሰው ንብረት ላለመስጠት fake እንትን ወረቀት ማለት ነው ይሰጣቸዋል። So የእሱ ደግሞ ሰራተኞቹ ይሄ ነገር ውሸት እንደሆነና ልክ እንዳልሆነ ናታን እንዳታለላቸው ሲነግራቸው በዚህ ቅጽበት እንግዲህ እሱ ስልክ እያወራ ነበረ፣ እሰራለታለሁኝ እያለ፣ ኤፍራታን ደግሞ መጥፎ ቦታ ናታን እንዲናደድ የሚያደርግ እሷን የሆነ ይሄ ጭፈራ ቤት ምናምን ይዘው ሊሄድ ማለት ነው፣ ከእሱ ጋር date ይዟት ሊወጣ እያሰበ እያለ እንግዲህ ምን ተፈጠረ መሰላችሁ? እሱ ተናዶ ስልክ ያወራን፣ ኤፍራታ ሆዬ የታሰረችውን ፈታችሁ። ጉድ እኮ ነው። ፈታችና እግሯ እንደታሰረ ነው። በቡለን ማጥበቂያ ምንድን ነው ስሙ አላውቅም፣ ብቻ በሱ እግሩን ትወጋዋለች። ሊይዛት አልቻለም፣ ግን ታስራለች እኮ እግሯን። ግን በጣም አንዳንዴ ማለት ነው ችግር ማለት ነው ችግር በቅቤ ያስበላን ይባላል እና ጠንካራ ነው ያደረጋት። በቃ ተቋቋመችው። እግሯ ታስሮ ለማምለጥ ያደረገችው ጥረት በጣም ደስ ይል ነበረ። እንግዲህ ገመዷን ፈታ፣ የእግሯንም ፈታ፣ እሱ ተነስቶ እንዳይደርስባት በወንበር ቅንጭላቱን ብላ እንደዚህ ነው ማወራችሁ ዛሬና እንግዲህ ከቤት አመልጣለች። ቤዛ ሆዬ ደግሞ ራሷን ቀይራ ወንድሟ ህይወት ውስጥ ያፌዝ ምን እየሰራ ነው፣ ቤታቸውን በተለይ ስለገዛው ቤታቸውን እንዴት እሱ ገዛው የሚል ጥርጣሬ፣ ጎበዝ ናት በጣም፣ እና ጥርጣሬ ያድርባትና እሱን መከታተልና ትጀምራለች። ማለት አይነ ሁኔታው የሚያደርገው ነገር አልተመቻትም። ከወንድሟ ጋር ያለው በአንድ ጊዜ መቶ ህይወታቸው ውስጥ ነው የገባው። እሱ ወደ ህይወታቸው ከመጣ ጊዜ ጀምሮ ነገሮች እየተበላሹ ነውና ቤዛ ደግሞ ይሄን ነገር፣ ጽዮን ማለት ነው ይቅርታ፣ ይሄን ነገር ጠርጥራለች እና በዛውም ደግሞ ከቤዛ ጋር ያላቸውን ግንኙነትም ታውቃለች። ስለዚህ ጽዮን ሆዬ ቤታቸው የተወረሰው ቤታቸው ጋር በር ጋር ሄዳ ዝም ብላ ሌላ ሰው መስላ ትመለከት ነበረ። ከዛ ኤፍራታ የእሱን ጃኬት አንስታ ራሷን ሸፍና ስትሮጥ ይገናኛሉ ማለት ነው። Even ስትጠራት እንኳ ኤፍራታ እሷ ከእነሱ ጋር እየሰራች ከሆነች ብላ ፈርታት ነበር ኤፍራታ ማለት ነው። እንግዲህ ያም አለ ይሄም አለ ቤዛና ማነው ጽዮንና ኤፍራታ ያው እንግዲህ በቀጣይ ክፍል ያምልጡ አያምልጡ አናውቅም፣ ግን ከዛ ቤት ኤፍራታ ወጥታ ከቤት ውስጥ አምልጣለች፣ ከግቢ ወጥታለች። እና እንግዲህ ቤዛ ማን ነው ጽዮን ማለት ነው ታውቃለች፣ ያን ቤት ማን እንደገዛው ታውቃለች። አሁን ብዙ ሰው ምን ሲል ሰማሁኝ፣ ድንገት እንኳ ቢያዙ ማን አግቷት እንደነበረ ለጽዮን እኮ አልነገረቻትም እያሉ ነበር። እና ጽዮን እኮ ታውቃለች፣ ያ ቤት ማን እንደተከራየው ማን እንደገዛው ታውቃለች አይደል እንዴ? ያፌት ቤቱ እንደገዛው ታውቃለች። ስለዚህ ምንም ይሄ ለጽዮን እንቆቅልሽ አይሆንባትም። ማን ነው ብላ መጠየቅ አይጠበቅባትም። እሷ ራሱ እሱን እየተከታተለችው ነበረ። በቃ አይነሆ አላማረኝም ብላ እየተከታተለችው ነበረ። እንግዲህ ተያይዘው ጠፍተዋል። እውነት ያመልጡ ይሆን? ይሄ ራሱ በጣም ሌላ ራስ ምታት ነው ማለት ነው። የምር በቃ ልቤ ቀጥ ነው ያለችው። በቃ እንደዚህ ባያልቅ አልኩኝና እንግዲህ ኤፍራታ ከዛ ቤት ወጥታለች። I hope ከዚህ በኋላ ያለው ከባድ የሚሆንባቸው አይመስለኝም። ያን ሁሉ ፈተና ከወጣችሁ ከዚህ ማምለጥ ያቅታታን ብዬ አላስብም። ደግሞ ከጽዮን ጋር ስለሆኑ የማምለጥ እድል ይኖራቸውን ብዬ ተስፋ አደርጋለሁ። ብትያዝም እንኳይ ግልጽ ነው ማን ያን ቤት እንደተከራየው ማን እንዳገታት ለማወቅ አይቸግርም ማለት ነው። ናታን እኔ ግርም ያለኝ የናታን እኔ ናታን በቃ still አሁን ምንድን ነው ችግሩ? ናታን ግን ናታን የምር በቃ active አይደለም። ለምን እንዴት አይነቃም? በቃ ስልኩ ላይ ተደውሎ ስልኩ እጁ ላይ ነው አይደል ያለው። በእርግጥ ስለማይጠራጠረው ነው። ግን ያ ድምፅ የሚያውቀው ድምፅ እንደሆነ ካወቀ አሁን ሉሊት አልማዝ ነው የድሮ ስሟ፣ ዋና ስሟ አልማዝ ነው ማለት ነው። ለሌብነት እንዲመቻት ነው ሉሊት ሆና ራሷን ቀይራ የመጣችውና ማለት እሺ ስሟን አየው፣ ግን በድምጿ እንኳን እንደዛ ሲል ማን ነው ብሎ ሊጠራጠር ይገባ ነበር። የሚያውቀው ድምፅ ከሆነ ግን ችግር አለበት። ገብቷቸዋል። አዳዲስ ገቢዎች ገብተዋል የሚለብሱትና ምናምን የሚለው ነገር እኮ ይሄ የእርዳታ ድርጅት እንዳልሆነ ያስታውቃል። እና ለምን እንዳልነቃ አላውቅም። ከሱ ይልቅ እህቱ አይነ ውሃውን እያየች ኧረ እያለች ስትከታተለው ነበረ ማለት ነው። እና ጽዮን በጣም ጎበዝ ሆናለች። ወንድሟ ህይወት ውስጥ ገብተው እያበላሹ ያሉ ሰዎችን አንድ በአንድ ለቅሜ አወጣለሁ ብላለች። በጣም ምርጥ እህት ነው የሆነችው አሁን ላይ ማለት ነው። ምን ዋጋ አለው ግን ነገሮች ከተበላሹ በኋላ ነው። እንግዲህ ይሄ በዚህ እንዳለ ቤዛ ያው አተኛም አሁንም በክፋት በክፋት ተሞልታ ነው ያለችው። ያፌት የራሱን ልጅ ነው የገደለው። ገብቷችኋል? ያፌት የራሱን ልጅ ነው የገደለው። ይሄን ነገር ሉሊት ታውቃለች። ሉሊት ደግሞ ያፌት የሚያሰራ ሰውዬ ወይም ደግሞ አሁን አብራው የምትሰራው ሰውዬ ያፌት እንደሆነ አታውቅም። ገብቷችኋል? ስለዚህ የምትሰራለትን ሰውዬ ማንነቱን አታውቀውም፣ በአካልም ለካ አታውቀውም። እና ያፌትን ደግሞ ታውቀዋለች። ግን መጠርጠር ይቻል ነበር። እሱ መጥቶ ነው ወዲያው ያ ነገር የተፈጠረው የተበላሸውና ለመጠርጠር የሚያዳግት አልነበረም። ግን ቤዛ የጠረጠረችው ሉሊትን ነው። እና ከዚህ ነገር ጀርባ ደግሞ ቤዛ አሁንም ተንኮል ጀምራለች። አሁንም ለተንኮል አተውም፣ አሁንም ናታንን ማሳደደውን አተውም ማለት ነው። የናታን እህት ጽዮን እንግዲህ እሷን ጣል ጣል አድርጋታለች። አሁን ላይ ወንድሟን ከገባበት አዘቅት ለማውጣት ደፋ ቀና እያለች ነው። በዚህ መሀል ደግሞ ቤዛ ደግሞ ጽዮን አታወራኝም፣ ጽዮን ትታኛለች እያለች ነው። ስለዚህ ሌላ ጓደኛ ይዛ መጣች። ያችን ጓደኛዋ ደግሞ እዚህ ቅድም ያፌትን ያስታወቀቻ ጓደኛዋ ነች፣ የቆየች ናትና እሷን አምጥታ አሁን ደግሞ ሌላ ተንኮል ጀምራለች። እሱ ምንድን ነው እንግዲህ የባለፈው የናታን ልጅ እንዳልሆነም ተናግራለች ለጓደኛዋ ማለት ነው። ግን አሁን ከእሱ ልጅ እንዲኖረው ይፈልጋለሁ፣ ምን እናድርገው እያሉ ነው እንግዲህ መስተፋቅር ሁሉ እናሰራበት እንደ እየተባባሉ ነው። በነገራችን ላይ ቤዛ ምንም ነገር ታደርጋለች፣ ምንም ነገር። እኔ ከትላንትናዋ እንዴት እንደማትማር አላውቅም። ብቻ ናታን አሳዘነኝ፣ የምር ነው የምላችሁ። አሳዘነኝም አናደደኝም። በቃ ማለት በቃ ለምንድን ነው ነገሮችን የማያመዛዝነው? ዝም ብሎ ፊት ለፊት ብቻ ነው መቆዘም ብቻ ነው የሚታየኝ። እሱ አሁን ምንም ነገር ሲያደርግ አላየውም። ገባችሁ? ዝም ብሎ ነው የሚቆዝመው። እና እህትየዋ ግን ጥርጣሬዋን ወድጄላታለሁኝ። ጽዮን በጣም ጎበዝ፣ አሁን ላይ ወንድምሽ ጎን በመቆምሽ በጣም ወድጄሻለሁኝ። በዛ ላይ ነገሮችን ቶሎ ትጠራጠሪያለሽ ማለት ነው። እንግዲህ የናታን መጨረሻ ምን ይሆን? ቤዛ እንደፈለገች እንዳሰበችው አሁንም ድጋሜ ከሱ ጋር አደርኩ ብላ ልታረግዝ ሲሆን ምን ልታረግ ትችላለች በቀጣይ? ምክንያቱም አሁን ላይ ተንኮል እያሰበች ነው። ድጋሜ እሱን ወጥመድ ውስጥ አብሯት እንኳ አይተኛም እኮ አይፈልጋትም፣ ዞር ብሎ እኮ አያትም። ግን በቃ እኔ ከኔ ጋር እንዲሆን የሚያደርግ ነገር መደረግ አለበት ብላ ያው እህትየዋ ስተዋል ሌላ ሰው ይዛ መታ እንግዲህ ተንኮሉን ቀጥላለች ማለት ነው። ይሳካላት አይሳካላት ሌላ ነው የእሱ ጥያቄው፣ መልሱ ሌላ ነው። ግን እሷ ግን አሁን ወደ ተንኮል መታለች ማለት ነው። ከዚህ ሁሉ ግን ያስደሰተኝ የኤፍራታ እዛ ቤት ማምለጥ ነው። የኤፍራታ እዛ ቤት ማምለጥ ያው ከባድ ነው። በነገራችን ላይ ዙሪያውን ጥርጥር ያለ ነው ያሉት እነሱ አካባቢ ነው። በጣም ብዙ ጋርዶች ነው ያሉት። በቀላሉ ማምለጥ በጣም ከባድ ይሆናል። ግን እርግጠኛ ላይ ድጋሚ እነሱ ወጥመድ ውስጥ አትገባም ብዬ አስባለሁ። እንኳን እዛ ቤት ወጣች እንጂ እና ከዚህ በኋላ ያለው ለእሷ ቀላል ቀላል ይሆናል ብዬ አስባለሁ። ቢያንስ ለጥርጣሬ ደርሰዋል። ገባችሁ? ድንገት እንኳ እሷን አሁን ድጋሚ እንኳ ቢይዟትና ጽዮን ታውቃለች ያን ቤት ማን እንደገዛው ስለምታውቅ ማን እንደሆነ ያን ነገር እያደረገ ያለው ስለምታውቅ ከባድ አይሆንም ብዬ አስባለሁ። ናታን አሁንም ቢሆን የቤዛን ንብረት ለነዛ ለኤፍራታ በልዋጩ መስጠት አይፈልግም እና ነገሮች አሁን ላይ ብቻ እንግዲህ ድራማው ትንሽ ቅርጽ ቅርጽ እየያዘ ነው ማለት ነው። ኤፍራታ ከመለጠች ነገሮች ይስተካከላሉ። ናታንም ደግሞ በቤዛ ወጥመድ አይገባም ብዬ አስባለሁ። ያለዛ ግን ቤዛ ወጥመዷ ውስጥ ታስገባዋለች ድጋሚ ማለት ነው። እና ብቻ ድራማው ትንሽ መስመር እየያዘ ይመስላል። ብቻ እስኪ ምን ተረዳችሁ ከዚህ ድራማ? ኤፉዬስ ቀጣይ ትያዛለች ወይስ ታመልጣለች? የቤዛስ ቀጣይ እቅድ ይሳካላት ይሆን? አሁንም ትረብሻቸው ይሆን? ሁለቱ አብረው እንዳይሆኑ ሀሳባችሁን comment ላይ አስቀምጡልኝ። በመልካም ፈቃዳችሁ ስለምታበረታቱኝ አመሰግናለሁ። ይህን ቪዲዮ እስከ መጨረሻው በማየት ሀሳብ አስተያየታችሁን comment ላይ ጻፉልኝ። የእኔ ውድ ቤተሰቦቼ ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ሰላምን ለሕዝባችን ይሁንልን እያልኩኝ ሰናበታችኋለሁኝ። ለቤት አዲስ የሆናችሁ subscribe አድርጉ። ሰናይ ምሽት። Bye bye።